ቆይ፣ እኔ ቤታችሁን ስጠውኝ አላልኩኝ። This much rejection is painful። እንዴት ታስባላችሁ? እንዲህን ያህል የተገፋ ሰው መጥቶ ስለ ፍቅር ሲሰብክ፣ ስለ ምህረት ሲሰብክ፣ opposite እኮ ነው እግዚአብሔር እየተጠቀመ ያለው እዚህ ቤት። ምንም የማይገናኝ ነገር፣ የማይገናኝ ነገር ነው በእኔ እግዚአብሔር እየሰራ። እኔ ምህረት ተደርጎልኝ አይደለም እዚህ ጋር የመጣሁት፣ ምህረት አድርጌ እንጂ። አብልተውኝ አይደለም፣ አብልቼ ነው የመጣሁት እዚህ ጋር። አንስተውኝ አይደለም፣ አንስቻቸው ነው እዚህ ጋር ቁጭ አልኩት። እግዚአብሔር ፊት እግዚአብሔር ራርቶልኝ ነው የመጣሁት እዚህ ጋር። እሱ መጋቢ ከሆነ እንጠፋለን። የምጽፈው መጽሐፍ በነገራችን ላይ የመጽሐፍ ቅዱስን ያህል የሚነበብ መጽሐፍ እግዚአብሔር በእጄ እንደሚጽፍ ነግሮኛል። ለትውልዱ መነሳት የሚሆን መጽሐፍ እግዚአብሔር በእኔ ይጽፋል።
እግዚአብሔር ፈውስንና ጤንነትን እንደገና ሊሰጠን መጥቷል።
አሜን።
እግዚአብሔር ሕዝቡን ሊፈውስ በብዙ ሰላምና በእርጋታ እንድንኖር ሊያደርገን መጥቷል። እኔ ነቢይ አይደለሁም፣ ትንቢት ልናገር አይደለም፣ ግን የእግዚአብሔር ቃል መልእክት ነው እግዚአብሔር እየተናገረ ያለውና እግዚአብሔር ይባርክ።
ድምፅ ነው። አሜን። አሜን።
እንኳን እግዚአብሔር ዘመን ጨመረልህ፣ እንኳን እግዚአብሔር እድሜ ጨመረልህ። አሁንም እግዚአብሔር ከነ ድካም ብርታቱን ይጨምርብህ። የማትደክም አይደለም፣ ግን ብርታት ይጨምርልህ፣ ኃይል ይጨምርልህ፣ ያሻግርህ፣ ትውልዱን አሳልፎ ይስጥ።
አሜን።
ማንም እንዳይገዳደር በአንተ ላይ የሚነሳውን ይላል ዘዳግም ላይ ወገቡን ይወጋ ይላል።
አሜን።
በአንተ ላይ ሊነሳ ያለ ሁሉ ኃይሉ ይሰበር፣ ወገቡ ይሰበር። እግዚአብሔር ሳትያዝ የምታገለግልበት፣ ለትውልድ የምትደርስበት ብለሃል። እግዚአብሔር ተናግሯል። ከ3 ዓመት 4 ዓመት በኋላ በመቆም ብቻ you don't have to እንደዚህ 8 ሰዓት፣ 7 ሰዓት፣ 5 ሰዓት ማውራት ላይኖርብን፣ ግን እግዚአብሔር እያዘጋጀ ያለው ሰራዊት አለ። እዚህ Euro for Christ አለ፣ እነ ኮኪ ያሉ ብዙ ብዙ እዚህ በሺዎች የሚቆጠሩ ሰራዊት አለ እና ጌታ ይባርክ፣ ዘመንህን ይባርክ፣ ትዳርህን ይባርክ፣ ልጆችን ይባርክ። Thank you ፓስተርዬ፣ ተባረክልኝ።
ማን ነው በእናንተ መብላት እንጀራ ያለበት? ማን ነው መዳን? ኢትዮጵያ ውስጥ ያላችሁ ይሁን፣ እዚህ ያላችሁ ይሁን፣ Europe፣ አንድ ሰው አስቡ። በጌታ በልደቴ ቀን አንድ ሰው ስጦታ ስጡ። እምጠይቃችሁ እዛ የአሊ ልደት ቀን ነው እግዚአብሔር የሰጠኝ፣ አይኔን ከፍቶ ያንን ብቸኛውን ሰው ትዳሩ ላይ እየተሰቃየ ያለ፣ በልጆቹ እየተሳየቀ፣ ቤቱ አገልግሎቱ ተስፋ የቆረጠ አንድ ሰው እግዚአብሔር ይሰጠኝ በሉት። በወር ውስጥ ከማገኘው ገንዘብ የማበላው አንድ ሰው ብላችሁ ሲያስቡ ጌታው ስጠኝ ያንን ሰው በሉት። Find out ውስጥ ያለው መልእክት። በነገራችሁ ላይ ገንዘባችሁ መልእክት ነው። ህይወታችሁ መልእክት ነው። Bible ኣችሁ መልእክት ነው። ድምፃችሁ መልእክት ነው። መስዋዕትነታችሁ መልእክት ነው። ስለዚህ አሁን የተሰጣችሁን every potential, every gift እንድትጠይቁት ፈልጋለሁ። እንዲህ በሉት፣ ጌታ አሳየኝ በሉት።
ወደ አንተ ስመጣ ጥፋት አጥፍቼ ይቅርታ በመጠየቄ፣ ይቅርታ ከጠየቅኩ በኋላ በጣም ብዙ ከምችለው በላይ ሀዘንን አሳለፍኩና ይቅርታ መጠየቅ ምንድን ነው እስክል ድረስ ከዛ ተገድጄ አንተ ጋር መጣሁ። ስመጣ ግን አልፈረድክብኝም። አንተ ጋር ስመጣ ሰዎች ደህና ነሽ ወይ ሲሉኝ የውሸት ደህና ነኝ እንላለን አይደል? እኔ ደህና ነሽ ስባል ደህና ማለት አቅቶኝ እምባዬ ነበር የሚፈሰው። አንተ ግን መጣህና እንድስቅ ድጋሚ ደህና ነኝ እንድል፣ እንዴ እነዚህ አስተማሪዎች የሚያወሩት ኢየሱስ የትኛውን ነው የተማርኩት? ኢየሱስ የትኛውን ነው? ምክንያቱም ኢየሱስ ባሉበት አፋቸው መልሰው ሲያሸሹን አይቻለሁ።
እኔ አይደል የተወለድኩት ዛሬ? እንዬ እንኳን ተፈጠርሽ። እሺ እኔ ውድ እንኳን ተፈጠርሽ። ሁላችሁም በሏት፣ we love you፣ እንወድሻለን። ብርቅ ነሽ አንቺ፣ ለክርስቶስ ኢየሱስ አካል ስጦታ ነሽ፣ ስጦታ ነሽ። ጌታን ሕፃናትን አደል ያገለገልሽው? ሕፃናት ልጆችን ትውልድን ተተክተሽ የለ?
አደለ? እኔ አልበክላቸውም ብለሽ አይደል አገልግሎት ያቆምሽው? እግዚአብሔር ምስክሬ ነው፣ ዋጋሽን ይከፍልሻል። No፣ እኔ wrong ነኝ አላደርገውም ብለሽ የለ አላገለግላቸውም። እግዚአብሔር ይሄን የልብ ቅንነትሽን ይከፍልሻል። I'm proud of you። ክብር ለኢየሱስ ይሁን። ትላንት ለሰው እያልኩ ነበረ፣ እኔ ልሞትልህ ወድጃለሁ ብሎ ከዛ በንጋታው ቀንድ አይተናል ይላሉ። ቀንድ ነበረ። አረ እግዚአብሔር ቀንድ አይተናል። እዚህ ላይ ሁለት በቅሎ ሲል አረ እኔ ቀንድ አልነበረኝም ፀጉር ነበረኝ ብዬ እስክከራከር ማለት ነው። እኔ ሊያሳምኑኝ ክፉ ነው ብለው ሊያሳምኑኝ ጌታን ነው ብላችሁ ያሳምኑኛል። እኔን እኮ ነው ምለው ቀንድ አይተናል፣ አረ የለብኝም ስላቸው አይተናል፣ የት አስቀምጠኸው ነው? በእንደዚህ ህይወት ውስጥ ነው አልፌ የመጣሁት። እዚህ ጋር ለምንድን ነው አሊ ሰው የምትወደው? ለምንድን ነው አሊ ሰዎችን የምታቀርበው ብትሉኝ ነአምፔኑን ስለማቀው። ለምን ኢየሱስን ሰበክ? በሱ ብቻ ስላመለጥኩኝ ነው። ልረዳችሁ አልችልም። ልለመናችሁ አንድ ነገር፣ የማስተምራቸው ልጆች ሁልጊዜ disciple ማድረጋቸው አንድ ነገር እላቸዋለሁ። እንደው በኢየሱስ ስሙኝ፣ የምትወዱኝ ከሆነ ስሙኝ፣ ይህን ነገር ብቻ ስሙኝ። ሁላችሁም እዚህ ውስጥ ያላችሁ 792 እችን ብቻ ስሙኝ። ለአንድ ሰው ለመኖር ምክንያቱ ነው። ይህን በልባችሁ በእጃችሁ ጻፉልኝ። ይህን አንድ ሰው በህይወታችሁ ዞር ብላችሁ እሱን ካገኘው በኋላ ህይወት የተለወጠ አንድን ሰው ማዳን ለእኔ ጌታ ያደረገልኝ ነገር ነው። ምንም እኔ ሺህ ሰው ማዳን እኔ 800 ሰው እንዲሰማኝ መጥቻ አላቅም። ጌታ ምስክሬ ነው። መሳደብ ከፈለኩ እሳደባለሁ። በነገራችን ላይ መቆጣት ከፈለኩ አፌ ክፍት አፍ ነው፣ እናገራለሁ። ለምን እንደሆነ ታውቃላችሁ? አንድ ሰው ስላለኝ ነው የሚወደኝ። ክፍት አፍነት የሚወድ ሰው አንድ ሰው አለ። Okay፣ arrogant አነጋገሬን የሚወድልኝ አንድ ሰው አድናለሁ። እኔ 1000 ሰው እንዲሰማኝ ፕሮግራም አድርጌ አላቅም። ለአንድ ሰው ግን መልእክት አለኝ። እንደ እኔ ተሰባብሮ ደቆ የመጣ አንድ ሰው ይሰማኛል። ያለበለዛ የንግግር ክህሎቶቼ ሊያሳምር ነበር። ያለበለዛ ብዙ የምሰራው ነገር ይኖር ነበር። I don't care። ስሙኝ፣ እዚህ ጋር ምን መዓት ባለስልጣኖች እንደሚሰሙኝ ያውቃለሁ። አናግረውኝ ያውቃሉ። ትልልቅ የሚባሉ ሰዎች እኔ አፍሬ ያውቃለሁ። ወይኔ ያ የተናገርኩ no, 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 no፣ ይሄ ማንነቴን ተቀብዬዋለሁ። This is who I am የዳንኩበት። አቅም ይዛችሁ እንደ ውሻ ስትቆጠሩ ያማል። That's what happened to me። ይሄ pain እንደ እግር እሳት ያነደኝ ነበር። እኔ እኮ ትውልድ ማዳን እችላለሁ እግዚአብሔሩ ብሎ ነበረ። ኃጢአቴ ከምሰራበት ከ depression ኔ የባሰ ያሳመመኝ እኔ አቅም ይዤ አቅም እንደሌለው ሰው ስቆጠር ሰው እንዳልሆንኩኝ ውሻ እንደሆንኩ ጌታ ምስክሬ ነው የምላችሁ።
ተሰባስበው እንዲህ ያሉኝ አንድ ቀን ፓስተሮች፣ አሜሪካ ምን ትሰራለህ? ሂድ በቃ ወደ ሀገር። እግዚአብሔር ፊት ነው የምላቸው። ምን አንተ እዚህ እኮ አሉ አሉኝ። እዚህ እግዚአብሔር ስማቸውን እኔ እናገራለሁ ብዬ ነበረ። ቸርቾች ላይ ያሉትን እየጠቀስኩ ስማቸውን ጽፌ ነው እግዚአብሔር ሆይ ምን እንዳደረጉ ስል እግዚአብሔር እንዲህ አለኝ፣ አልማርካቸውም ማለት ነው አለኝ። ስማቸውን እንጂ ታሪክን፣ ታሪክህ ነው የኔ ታሪክ፣ ስማቸው አይደለም። አውጣለኝ እግዚአብሔር ፈወሰኝ፣ ስማቸውን እንዳልጠራ በአደባባይ። ሰው እዚህ ጋር እያነሱ የሚገሉ መሪዎች፣ እዚህ ጋር እያነሱ እዚህ ጋር የሚያጭዱ ስማቸውን ልጠቅስ ነበር። እግዚአብሔር ራራልኝ። በዚህ ትውልድ መካከል ግን አንድ ነገር ልንገራችሁ፣ ያልሆነውን አይደለም እዚህ ጋር የምናደርገው። I'm telling you guys፣ እግዚአብሔር አሊን ካነሳ የማይነሳ ትውልድ የለም። ስለዚህ I'm never እዚህ ውስጥ ያላችሁ እንድሰሙ የሚፈልገው እባካችሁ ለአንድ ሰው፣ ምክንያቱም ይኸው ምህረት ስትናገር ስሰማ፣ ስሙ፣ ምህረት ስትናገር ዳንኩ ባንተ ስትለኝ ከዚህ ውጭ ምን ደስታ አለ? በቃ accomplish፣ እኔ mission ኤን ጨርሻለሁ ማለት እግዚአብሔር አይጠይቀኝም። በነገራችን ላይ ትልቅ potential ስላለኝ አይጠይቀኝም። መልእክቴን ስላላስተላለፍኩ ነው እግዚአብሔር የሚጠይቀኝ። ይህን እንድታስቡ እግዚአብሔር ለምን ዓለም አልተከተላችሁም አይደለም የሚለው፣ የሰጣችሁ መልእክት አድርሳችኋል ነው ጥያቄው። ብዙዎቻችሁ የምትባክኑት ለዚህ ነው። You try to find big stage ማለት ነው። ትላልቅ መድረክ ስትፈልጉ፣ follower ስትፈልጉ መልእክታችሁ እየሻገተባችሁ ነው። ምክንያቱም መልእክቱን ያላችሁ እንጂ የሚደርስበትን ቦታ ጠይቃችሁ አታውቁም። እግዚአብሔር ምናልባት ቤታችሁ ጎን ያለ ሰራተኛ ልትሆን ትችላለች። ምናልባት የምትንቁት አንድ ሰው ጎረቤታችሁ አለ፣ መልእክቱን እየጠበቀ ያለ። እኔ ትላንትና አልኳቸው፣ አሊ እንዴት 1000 ሰው ሰማ አለ። ሰምቶኝ አይደለም አልኩ፣ መልእክቴን በስነ ስርዓት ማድረስ ስለምችል። የነጮች ፓስተሮች ሆኛለሁ፣ የጥቁሮች church ፓስተር ሆኛለሁ። Guess what? የሚሰሙኝ እንግሊዝኛ ስለቻልኩ አይደለም፣ መልእክት አለኝ። መልእክቴን በፈራረሰ ቋንቋ አደርሳለሁ። ይገባችኋል። እግዚአብሔር ነው ያለኝ፣ ቋንቋ አልችልም አልኩት። እንዴት ነጮችን ላገልግል? ሌላ ዜጎ እግዚአብሔር እንዲህ አለኝ፣ መች ቋንቋ ፈለግኩኝ፣ መልእክቴን አዳምጣለኝ፣ ጆሮውን ክፈት። I was shocked። መልእክት ያለው ሰው በእጅ ቋንቋ deliver ያደርጋል። መልእክት የሌለው ሰው እግዚአብሔር vocabulary dictionary አላስዋጠንም። To speak eloquency word ማለት ነው። የእግዚአብሔር intention ልጆቹን መልእክተኛ ማድረግ እንጂ ስሙ። ለዚህ እኮ ነው famous ነት እየፈለገን እየሞትን ያለ ነው። እዚህ ሀገር ረጅም ዓመት የቆዩ አበሻዎች አሉ። እግዚአብሔር ረድቶኝ ከ30 40 ዓመት ከቆሙ ሰዎች ይልቅ እግዚአብሔር በነጮቹ ፊት አሁንም ሞገስ ሰጥቶኝ እያገለገልኩ ነው። የከተማው ሬዲዮ ላይ ሰብካለሁ። ለምን ደፋር ነኝ እኔ። ጌታ ነህ ሊል White House ውሰደኝ፣ መልእክት ብቻ ስጠኝ ነው የምለው። ቋንቋ ጠይቄው አላውቅም። እንዲህ ብዬ የሚስቁብኝ ልጆች አሉ። ቆሜ እንዲህ እንዲህ በእጄ አሳይቼ አሳይቼ መልእክቴን አስተላልፋለሁ። ስለዚህ የሚያዳምጠኝ አለ፣ መልእክቱ የሚገባው ሰው። Point ኡ መልእክት ይዛችኋል ወይ ነው። አንድ ሰው አድኑ፣ አታሻግቱት። ዓለም እንዲከተላችሁ impress አታድርጉ። አበሻዎች በእግዚአብሔር ስም ልለምናችሁ፣ ቋንቋችሁ በጣም የተጠበበ፣ በጣም እንትናችሁ፣ አለባበሳችሁ፣ ምናምናችሁ ግን መልእክት የሌላችሁ አዝጎች አቁሙ፣ አቁሙ። አንድ ሰው ነው እግዚአብሔር ሊያድንባችሁ እንጂ ሊያወራባችሁ አልጠራችሁ። እግዚአብሔር አውሪ ትውልድ የለው። ካስፈለገ በህይወታችን ያለፉ ነገሮች የኛ ድምፅ ናቸው ለትውልዱ። እመኑኝ፣ እግዚአብሔር ፊት ነው የምላችሁ። ከ3-4 ዓመት በኋላ ዝም ብዬ እኔ መቆም ነው የሚጠበቅብኝ። ዝም ብዬ ቆማለሁ፣ ሰው ይድናል። ዝም ብዬ እኔ መጽሐፍ ሆኛለሁ። ጌታ ምስክሬ ነው። እንዲህ ቆሜ እንዲህ ቆሜ ይኸው እየተነፈስኩ ነው ብዬ ትውልድ ይድናል። ምክንያቱም መኖር የሚገባኝ ሰው አይደለሁም። ማውራት የሚገባ ይሄ ቆሜ ትውልድ እግዚአብሔር ብዙዎቻችሁ ታውቃላችሁ። እግዚአብሔር ሕልውና በዚህ የሚገለጠው ለምንድን ነው አሊ ብትሉ እኔ እሱን ያዳነኝ ምመካበት የለኝም። ምን ላውራለስ? አሁን እኔ ታሪክ ላውራ ወንዱ፣ እኔ እኮ ለመጀመሪያ አንተን ቤት ነው ተከራይቼ የገባሁት። ጌታ ምስክሬ ነው። የቤት ኪራይ እያቆየሁ የምሰጠው እኮ ወድጄ አይደለም። ጌታ ይኸው እዚሁ ማዕከል ወንድ የእሱን ቤት ነው ለመጀመሪያ ጊዜ for the first time ቤት ተከራይቼ የገባሁት። ስሙኝ፣ እኛ የሚያስፈልገን አንድ ነገር ነው። እርግጠኛ ሁኑ መልእክት እንደተሰጣችሁ። አትራወጡ ለመደመጥ። በህይወታችሁ ለሚያየው ባለቤቴ እኮ መታ አወራች። በህይወታችን ላለፈው እሳቶች ሁሉ ይሄው ድምፅ ሆነናል። ክብር ሁሉ ለኢየሱስ። ቆመን ጌታ ይሄው ድምፅ ሆነናል። ይስማን፣ አገር ጉድ ይበለን። ለምን ወደድክ? እኔ አልወደድኩ፣ ማን ይውደድ? ያማል እንዴ? እኔ አሁን ኩካስ ለአባቱ እንኩኝ እናቱ ላልሆን ነው ወይ ላልሸፍን ነው ወይ እንዴ? Are you kidding me? እና እኔ ፊት ሰው መቶ ሲያለቅስ ልሳቅ ወይ መስንቆ ሊያዝ ወይ? አላደረገኝማ። እኔ ሳለቅስ እግዚአብሔር መስንቆ አልመታልኝም፣ እምባይን ጠርጎታል። Come on እንዴ፣ ጌታን ነው ምላችሁ እንዴ። ብቻዬን እኮ ጌታን ስጠራው ተገልጦልኝ ኢየሱስ ስለው ቆሞ አይቼዋለሁ። እንዴ ሰው ሲጠራኝ እኔ ጆሮዬን ልዝጋ? በምን አቅሜ ምን ብዬ ላውራ? ትሁት ነው ይሉኛል። እኔ መሆን ፈልጌ አይደለም እንዴ። እኔ ደግሞ ትዕቢተኛ አለ እንዴ? አፈልጌ አይደለም። አየሁት፣ ንጉሱን አየሁት። ጌታ ኢየሱስን አይቼ እንዴት ነው ትዕቢተኛ መሆን የሚቻል? እንዴ ይፎገራል እንዴ? እንዴ እያየሁት እግዚአብሔር ሆኖ ሰው ሆኖ በረት ተወልዶ እኔ ትዕቢተኛ ልሁን? እንትን አያምም እንዴ? ቆይ ነገር ጎበዝ፣ በረት ተወልዶ ግብፅ እንዳይሞት ሸሽቶ እኔ ስሸሽ እሰማቀቃለሁ። እሱ እንኳን ሸሽቶ የለ። እንዲህ አይነት ድርምስምሴ ነው እኮ ነው ጌታ ያወጣልኝ። እንዴ ወጥቶ ታውቃላችሁ? ኢየሱስ መስቀል ላይ ለምን ተውከኝ ብሎ ተደብቆ አላወራም። ለምን ተውከኝ ነው በአደባባይ ድክመቱ እንኳን እኔ ላላወራ ነው እንዴ? ለምን ተውከኝ እኔ ላልል ነው? በደንብ ነው መለው። ለዚህ ተለውጬ አይደለም ኮርጄ ነው ጌታ። እያደግኩ እያደግኩ ነው። አብረን እናድጋለን። ጌታ መልካም ነው እና አንድ ሰው ለአንድ ሰው አንድ ደቂቃ ልስጣችሁ። ያን ሰው አስቡት። አንዳንዶቻችሁ እግዚአብሔር የሚለኝን ልንገራችሁ። አንዳንዶቻቸው እናቶቻቸውን የካዱት ይለኛል። መልእክት መሆን ይገባችኋል። የኢየሱስን መልክ የምታሳዩቸው እናቶቻችሁን የካዳችሁ ሰዎች፣ I'm just seeing that። ለእናታችሁ መልእክት እንድትሆኑ እግዚአብሔር ፈልጎ ignore አድርጋችሁ ሌላ church ለማገልገል፣ ሚዲያ ለማገልገል፣ የሆነ ለማገልገል እሳት እንዲወርድ የምትፈልጉ እግዚአብሔር እንዲህ ይላችኋል፣ ህይወታችሁ ነው ድምፅ። እግዚአብሔር እያለኝ ነው ያለ። አሁን እንድትጠይቁ እፈልጋለሁ። Please አይናችሁን ዝጉና ማን ነው ያ ሰው በሉት። ጌታ ማን ነው በእኔ የሚድነው ሰው? የት ነው ያለው እግዚአብሔር? የት አለ ጌታ? ወዴት ነው ያለው? ላድነው ጌታ ሆይ። ሊሞት መጨረሻ ጫፍ ላይ የደረሰ ሊሆን ይችላል። አሁን መንፈስ ቅዱስ ደውሉ ሊላችሁ ይችላል። ንስሐ አስገብታችሁት መሞት ካለበት ማን ነው ያ ሰው? ጌታ ደረሱለት ያላችሁ ድምፅ የሆነላችሁ። ክብር ሁሉ ለኢየሱስ። Father God, show them. Father God, show them in the mighty name of Jesus. አባት ሆይ እለምንሃለሁ። Show them ልዑል ሆይ፣ show them, Father. በኢየሱስ ስም show them, Father. Let them see. ያንን ሰው ይመልከቱት። ያንን ሰው ይመልከቱት። የሰጣችሁ ሰዎች አገኘሁት እያላችሁ ጻፉ። አገኘሁት፣ አገኘሁት። አንዳንዶቻችሁ ብራችሁን መስጠት አትፈልጉት።
የምትፈልጉት እንትናችሁ ነው፣ ስብከታችሁን ነው። እግዚአብሔር እንዲህ ይላችኋል፣ የሰጠኋችሁ ነገር ሁሉ ነው መልእክት እያላችሁት። የሰጠኋችሁ time ኣችሁ፣ ገንዘባችሁ፣ ጤናችሁ፣ ሰዓታችሁ። Thank you guys, praise God. For lifetime ይህ ሰው የእናንተ ነው። Use them, encourage them, raise them in the mighty name of Jesus. አስነሷቸው፣ ፍቷቸው፣ ልቀቋቸው። Let them go. ሃሌሉያ። Let them go. Thank you. Let them go. በኢየሱስ ስም ስልጣን አገኘሁት እያላችሁ ያላችሁ ሰዎች praise God። እንዲህ ነው ምላችሁ፣ እንደዚህ በሉ። አሁን ለእነዚህ ሰዎች ለጌታ ያስፈልጓታል። ለጌታ ያስፈልግ እንዲ አረ ለጌታ ያለው ለጌታ ያስፈልግ። ለምንድን ነው የምትፈቷት ቢሏችሁ ሚላንዳ አኖዜ ባሪያዛ ኒያታባያ ኢላንዳ ያችን ውርንጫ ለምንድን ነው ቢልዋችሁ እንዲህ ብላችሁ ነገሩ ለባለቤቱ ለጌታ ታስፈልገዋለች በሉ። አሁን እግዚአብሔር እንደዚህ ይላችኋል። ይሄ የመረጣችሁት መንፈስ ቅዱስ ያሳያችሁ ሰው ለጌታ ያስፈልገዋል። ጌታ ሊጠቀምበት። አንዳንዱ ሰዎች እግዚአብሔር ያሳያችሁ ከእናንተ በተሻለ ያገለግላሉ። ምክንያቱም pain ን ያውቃሉ። እናንተ ወደ ህይወታቸው ስትደርሱ እንደተፈቀሩ፣ እግዚአብሔር እንደራራላቸው፣ እንደማራቸው ድምፅ ትሆናላችሁ። እግዚአብሔር በእርግጥ ያነሳል፣ እግዚአብሔር በእርግጥ ያያል፣ እግዚአብሔር በእርግጥ ይጎበኛል ይላሉ። እነዚህ ሰዎች ከእናንተ በተሻለ ይነሳሉ። I'm telling you guys፣ ሰባኪ ብቻ አትሆኑ፣ ህይወታችሁ እንዲያወራ ፍቀዱላቸው። ይህንን ድንቅ ምክር ልምከራችሁ። እነዚህ disciple የምታደርጓቸው ሰዎች አሁን እግዚአብሔር የሰጣችሁ ድካማችሁንም አትዋሹ፣ በልሳን አትጸልዩ። እኔ ያው ደካማ ወድቄያለሁ፣ ትላንት ወድቄ ነበረ ብላችሁ honest ሆኑላቸው። Disciple ለምታደርጓቸው ሰዎች ህይወቴ ደካማ ነበረ፣ በዘመኔ በጣም ክፉ ነበር፣ እግዚአብሔር አንስቶኝ ነው የቆምኩት። Disciple ማድረግ honest መሆን ማለት ነው፣ perfect መሆን አይደለም። Perfect መሆን አይደለም። Be true። ኢየሱስ እንደዚህ ብሏል። ደክሞት ፊት ለፊት ደቀ መዝሙሩ ፊት ተናግሯል። ፊት ለፊት ፊት ለፊት እነሱ ፊት ነው ለምን ተውከኝ የሚል ድምፅ ያወጣው። ትላንት ጀግናቸው እኮ ነው መስቀል ላይ ወጥቶ ለምን ተውከኝ ያለው። ትላንት ማንም አብ አይተወኝም አባቴ ብሎ ነበረ። ማንም አይተወኝም ብሎ ነበረ ኢየሱስ። ሁላችሁ ጥላችሁን ትሄዳላችሁ፣ የማይተወኝ አለ አባት ብሎ መስቀል ላይ ግን ኤሎሂም ኤሎሂም ላማ ለካ ይሄ ሁሉ ስብከት ሰብካችሁ ከጨረሳችሁ በኋላ ሲደክማችሁ ደከመኝ ማለት ኃጢአት አይደለም። ትላንትና ጀግና ነበኝ ብዬ ሰብክ ያለው ዛሬ ምን ይሉኛል? ኢየሱስ እንደዛ አላለም። ትላንትና እንደዚህ ብሏችኋል፣ እንደዚህ ብሏችኋል፣ ማና ሁላችሁም ጥላችሁን ትሄዳላችሁ፣ አባቴ ግን አይተወኝም ብሎ ወጥቶ ግን ኤሎሂም ኤሎሂም ላማ ሰበቅታኒ ብሎ የመጣበት የሞት ጣር ያን ድምፅ አስወጥቶታል። ኢየሱስ ወደኋላ disciple ለምታደርጓቸው ሰዎች ድካማቸው ነገር hypocrite አትሁኑ። ያልኖራችሁትን ህይወት አይፈውሳቸው፣ አይፈውሳቸው። ይኸውላችሁ እኔ ቅዱስ ስለሆንኩ አይደለም ሰው የሚሰማኝ፣ እንደውም ደካማ ስለሆንኩ ነው እዚህ ጋር የምዘባርቀው። ይኸው እኔ this why I am. አሳዝናለሁ፣ እቆጣለሁ። አዎ ብሶታ በደንብ አለቅሳለሁ፣ በደንብ ነግሬያቸዋለሁ። በቀደም ዕለት ትላንት እንደ ማታ ጠንካራ ስብከት ሰብኬ በቃ ያቺ ሴት ትዝ ይላችኋል። ልጆቿ አባቷ ባሏ ወስዶባት ሪቾ ሄዳ ልጇን የጎበኘች ሴት፣ ራሷን ልታጠፋ ያለች የዳኔ ሴት ትዝ ይላችኋል። ስታወራ የጣፈጠችው አጋንንት deliver ሆና ትዝ ይላችኋል። እሷ ሴት ነፃ ከወጣች በኋላ በንጋታው ማገልገል አቃተኝ። Next day ማለት ነው። አያሳዝንም? አቃተኝ፣ አላገለግልም፣ ደከመኝ አልኩት ጌታ መኝታዬ ላይ ሆኜ እግዚአብሔር እንደዚህ አለኝ፣ አመጣኝ። ያቺ ሴት ምን ብላናለች? የዛን ቀን ባትገባ ኖሮ ህይወቷ ይጠፋ ነበር አለኝ ጌታ። እግዚአብሔር እንዲህ አለኝ፣ አንድ ሰው በአንተ አድናለሁ፣ ተነስና አገልግል አለኝ። ስለዛ Bible ኤን ይዤ ሞቅ አለኝ። ምስክርነቷ ፊቴ ላይ መጣ። ደስታዋ፣ ልጆቿ በልተው ያን መነሳቷን ሳስብ I say I'm not tired, I will never be tired። የእኔ energy የምሰብከው ስብከቶች አይደለም። ከስብከቶች በስተጀርባ የሚድኑት ሰዎች ነው እንዳገለግል አቅም የሆነኝ። ታውቃላችሁ፣ ኮንፈረንስ እናገልግል ብለን ገንዘብ እንሰብስብ ብል ገንዘብ የሚሰጠን ጠፋ። Guess what? Energy የሆነኝ የእግዚአብሔር ድምፅ ነው፣ የእናንተ ገንዘብ አይደለም። አዎ፣ I'm sorry, I'm really sorry። አልባረካችሁኝም ማለት አይደለም። አቅም የሚሰጠን የህዝብ ጋጋታ አይደለም። የምንሰማው ድምፅ የሚለወጡ ሰዎች ለመቀጠል አቅም ይሰጡናል። ያለበለዛ ሚዲያን impress አደርጋለሁ ብላችሁ፣ የሚያደምጧችሁን ሰው impress አደርጋለሁ ብላችሁ ገደል ትገባላችሁ፣ አትወጡም። ብዙ አገልጋዮች የወደቁት ለዚህ ነው። ሳኦል የወደቀው ህዝቡ ቢበተንስ መስዋዕት ብሎ ያልተባለውን ነገር መስዋዕት አደረገ። Guess what? ናቀው። እኔ የምሰዋው ለእግዚአብሔር ነው፣ የሚሰዋለት እግዚአብሔር ነው። ህዝብ እንዲሰወት እንዲደሰት ያለ ሰዓት መስዋዕት አላቀርብም፣ አላደርገውም፣ አላደርገውም። So ስለዚህ አንድ ነገር ልንገራችሁ፣ አቁሙ። አንድ ሰው ስጠኝ በሉ። ያንን ሰው honest ሁኑለት። እኔ weak ነኝ፣ ግን እናድጋለን። አዎ ሰንፋለሁ፣ ግን እናድጋለን። To disciple people, we don't have to be perfect, we have to be honest። ሰማችሁኝ? እያታለሏችሁ ነው እነዚህ ቸርቾች የሚሏችሁ ነገር። ያልኖርከውን አትስበክ እኮ። ያልኖርኩትን እሰብካለሁ፣ የኖርኩትንም እሰብካለሁ። እንዴት ይለወጥ? የደከምኩበትን ነግራችኋለሁ። የተነሳሁበትን፣ የተጣመምኩበትን፣ ያለፍኩበትን ነገር፣ struggle የማደርገውን ነግራችሁ። ኢየሱስ ነው ያሳየኝ፣ እኔ አይደለሁም። Disciple ለማድረግ I don't have to be perfect። Disciple ለመሆን honest ነው፣ ውሸታም መሆን የለብኝም። ሃይማኖት ውሸት ነው የሚያስተምሯችሁ። ውሸት እንደማትደክሙ፣ እግዚአብሔር እንደሚጠቀምባችሁ፣ ማታ ራእይ ስታዩ እንዳደራችሁ፣ ፊልም ስታይ አድረህ፣ ፖርኖግራፊ ስታይ አድረህ፣ ጠዋት ተነስተህ እግዚአብሔር ተገልጦልኝ ሌሊት ላይ ትላለህ። ጨፍጭፈህ አድረህ። No, I was tired last night, man. I'm messed up. And then guess what? እግዚአብሔር ዛሬ ነካኝ፣ ተለወጥኩኝ። Praise God። እንዴ፣ የእግዚአብሔር ጠበቃ እንድንሆን እኮ አልተጠራንም፣ መልእክተኛ እንጂ። እግዚአብሔር እንዳናሳዝነው ምናምን ያልተሰጠን ለምን ታወራለህ? Discipleship እንደዚህ አይሰራም። ደቀ መዝሙር ለማድረግ ታማኝ እንጂ መሆን ያለብን፣ እውነተኛ እንጂ መሆን ያለብን፣ መቀደስ አይደለም፣ perfect መሆን አይደለም። I'm messed up, bro. My marriage is messed up. ትዳሬ በጣም የበከተ ነው፣ ግን እንደሚያነሳው አምናለሁ። ትንጸልይ በሉት። ደቀ መዝሙር የምታደርጉትን ሰው። Are you with me, guys? ከእኔ ጋር ናችሁ? እየሰማችሁን ያለ ምድኑበትን እውነት ነው የምነግራችሁ። I know ለአንዳንዱ 15 ቁጥር ብስማር ነው፣ ለአንዳንዱ ግን መድኃኒት ነው። እዚህ ላይ አንገቱ ላይ ቀርቅሮ እያካበደ፣ እግዚአብሔር በማካበድ እንድታገለግሉ ሳይሆን ከብዳችሁ እንድታገለግሉ ነው የሚፈልገው። ጌታ ከብዳችሁ ቅልል ብለህ አገልግሎ ሸክም አይደለም፣ enjoy ነው። ክብር ለኢየሱስ ይሁን። ሲከፋኝ ከፍቶኛል፣ ስደሰት ተደስቻለሁ። ዋናው ነገር መሰረቴን አለቅም፣ እሱን እንዳትረሱ። መሰረቴ ላይ ወጥሬ ይዤ ኢላባዛኒያት foundation ኤን አለቅም። ጌታን ነው ምላችሁ። የፈለገ ብዝረከረክ foundation ኤን አለቅም። ወጥሬ አድርጌ ኢየሱስን ቆምበታል። I have hope for tomorrow። ነገ እንደማልወድቅ የቆምኩበት አለት ምስክር ነው። እግዚአብሔር ምስክር ነው ብላችሁ ክብር ሁሉ ለኢየሱስ ይሁን። እኔ የትዳሬን እኮ መዝረክረክ ብታዩ ትዳር ትጠላላችሁ። እግዚአብሔር ምስክሬ ነው። ትዳሬን ያቆመው አለቱ ነው። እንቅ አድርጌ ይዤዋለሁ። እንዲህ ወድቄ መሬት ሳይነካኝ ብድግ ያደርገኛል። ምክንያቱም የቆምኩበት ያዘኝ መሰረቱ ኢየሱስ ይባላል። So disciple ለማድረግ ሌሎችን መዝረክረክ ብለን ስንል ብትወድቅም የቆምክበትን ግን እንዳትስተው፣ እንዳትስተው። That's the problem። ሰይጣንና ሃይማኖተኞች በነገራችን ላይ ህይወታችሁን ግራ ማጋባት አይደለም የሚፈልጉት፣ መሰረታችሁ wrong እንደሆነ ነው የሚነግራችሁ። ምናልባት አልዳንክም ይሆን ምናምን ይላችሁ። What kind of demon በእናታችሁ! ምናልባት አልዳንክ ይሆን ከመጀመሪያው ሳይ ምናምን ነው የሚላቸው። እንዴ፣ የእናቱን እንጀራ እናቱን እኮ ያገባውን አልዳንክም ብሎ አልጀመረም። አስወጡት አስገቡት ብሎ እኮ ጳውሎስ ገብቷቸው ነቅላ አስወጣው ብሎ መጥቶ አስወጣው፣ ለሰይጣን ሰጠ። ደግሞ መልሱት አለ።
ከእንጀራ እናቱ ጋር ሰውየው ድኖ አልዳንክም አይደለም ያለው። አንዳንዱ እኮ በምትሰሩት ነግሯችሁ ደህንነታችሁን እንድትጠራጠሩት አድርጎ ኢየሱስን ያስለቀቃችኋል ከውስጥ with your weakness. Can you imagine? በአንድ ቀን ስህተታችሁ የእግዚአብሔር ልጅነታችሁን ጥያቄ ውስጥ ይከቱባችኋል። Demonized የሆነ ትምህርት እኮ ነው። ተግሳጽ በሉት፣ አስተምሮ በሉት። እንዴት ሰው፣ ቆይ ቆይ፣ አንድ ሰው እኮ ለመመለስ ራሱ እኮ የሚመልሰው ጌታ ላይ እንደቆመ ስትነግሮ እኮ ነው ጤንነት። እንዲህ ድንጋይ ራስ እኮ ለማለት አለት ላይ መቆሙ ሰውየው ካላወቁ እኮ ድንጋይ ይዞት crush ያደርገዋል። ምን አይነት እኮ እኔ ሳይ ድሮም ምናምን ይላል። ድሮም ስታየው ለምን አልነገርከውም? ልሳደብ ነበር፣ ይቅርብህ። አሜን፣ ይቅርብ፣ ጌታን ስድቤ ጥሩ አይደለም። So መሰረቱን አትልቀቁ። Found መሰረቱን እንጂ እንዲህ መወዛወዛችን ችግር የለም። ነክተን እንነሳለን፣ አፈር ልሰን እንነሳለን። ስለዚህ ደቀ መዝሙርን ለማድረግ አንድን ሰው honest ነው። አስሚትዬ thank you። Honest መሆን እንጂ ያለብን perfect መሆን የለብንም። የለም እኔ አለ ኢየሱስ አይደለም እንደዛ አይደለም። ያ ድካሙንም ሁሉን ነገር አሳይቶ አሁን ለእግዚአብሔር ላሳያችሁ ለእነዚህ ለእያንዳንዱ ሰዎች honest ሁኑላቸው። Perfect አትሆኑ። Perfect ከሆናችሁ ትገላላችሁ። ምክንያቱም perfect ሰው disciple አይሆንም። Already እንዴት አድርገህ ነው የምትሆነው? የዓለማችን አንደኛ ጸላይ ከሆንክበት ሰውየው ጋር እየመጣ ገብቷል። ሶስተኛ ሰማይ ጠዋት ጠዋት እየሄድክ ማታ ሄደህ ጠዋት የምትመጣ ከሆነ ከኔ ጋር ናቸው። አንዴ Bible ኡን ሸምድደ 16 ጥቅስ ተፍተ ሰውየው እንኳን አንድ ቀን ሲያነብ ራሱ እንቅልፍ የሚይዘው ከሆነ እንዲህ ነው። Disciple አይደለም ባሪያ ነው የምናደርጋቸው። በነገራችን ላይ perfect የሆነ ሰው በጣም ደካማን ሰው በደንብ አድርጋችሁ ስሙ። Disciple የሚያደርገው ነው slave ነው የሚያደርገው። ምክንያቱም በቃ ምንድን ነው የሚሆነው? ጸልይልኝ፣ እጅ ጫንልኝ ምናምን እንደምደክምና በህይወት የእግዚአብሔር እጅ እንደሚያስፈልገው ስነግር ግን ያንተ ባሪያ ሳይሆን የምታደርገው የእግዚአብሔር ጥገኛ ታደርገዋል። ምክንያቱም አንተም ጥገኛ ነው። ሁሌ የምለው ነገር ትዝ ይላችኋል። እንዲህ አለ ጳውሎስ፣ ሙታንን በሚያስነሳ በእግዚአብሔር እንታመን ዘንድ ዕለት ዕለት የሞትን ድምፅ በውስጣችን እንሰማ ነበር አለ ጳውሎስ። ጳውሎስ በሄደበት እጁን ከጫነ ሙታን ያስነሳል እንዳይባል እኮ ነው እግዚአብሔር የሞት ፍርሃት እየለቀቀበት ራሱ መደንገጥ ጀመረ። እለት ዕለት ነው የምሰማው አለ። ፈራን አለ፣ ደነገጥን። ጳውሎስ ለምን ፈራ ስትሉት ሙታንን በሚያስነሳ በእግዚአብሔር እንድንታመን ነው እኔም ፈሪ የሆንኩት። ሲያመ ይታያችኋል። ጳውሎስ እኮ ነው ያለው ፈራውኛ። ለምን ፈራ? ትላንት ሙታን አስነስተሃል፣ ዛሬ እንዴት ጀግና ፈራ ስትሉት የሚያስነሳውን እንድታመንበት ህዝብ የእግዚአብሔር ጥገኛ እንዲሆን honest እንጂ perfect መሆን የለብንም። እኛም ጥገኛ እንደሆነ እንናገር እንጂ resource ከእግዚአብሔር ነው የሚመጣው። ጽድቅ ከእግዚአብሔር ነው የሚመጣው። ቅድስና ከእግዚአብሔር ነው። የቃል ለማንበብ appetite ከማን ነው የሚመጣው? ከእግዚአብሔር ነው የሚመጣው። አገኛችን? So every ነገሮች የምንቆምበትን ብቃት ያገኘ ነው ከእግዚአብሔር። የዛን ጊዜ ሰውየውን እውነቴን ነው የምላችሁ የእግዚአብሔር ትክክለኛ ጥገኛ አድርጋችሁ ሰውየው ይፈወሳል። አፋቱ ከራሳችሁ ጋር። ስለዚህ ይህን አሁን እግዚአብሔር ያሳያችሁን ሰዎች please, I'm begging you guys, ጥገኛ አድርጓቸው፣ honest በመሆን not perfect በመሆን። Perfection አታስተምሩ። Perfect ጌታ ብቻ ነው። We are disciple to make disciple who makes the disciple ማለት ነው። ደቀ መዝሙር ሊያደርጉ የሚችሉትን ደቀ መዝሙር ምናደርግ ይሄ ነው እንትኑን ኢየሱስ ያሳየን ነገር ይሄ ነው። ጌታ ይመስገን። በልደቴ ቀን ብንጣጣ ምንም አታመጡ። እሰይ እንኳን አሁን ወንድዬ ልስጠውና ከዛ ሪቾ አድርገን ከዛ Europe Jesus ሰጠና እንጨርሳለን።
Thank you ፓስተርዬ፣ እንኳን ተወለድክ፣ እንኳን እግዚአብሔር ለትውልድ በረከት አድርጎ አንተን ሰጠን። ቅድም ስታወራ ነበረ፣ ደቂቅም ስታወራ እየሰማው ነበር እና እኔም ልጆቹንም ሳያቸው ወደኋላ ወደ 16 ዓመት ወደኋላ እየሄድኩ ነበረ። በጣም ገና የ2 ዓመት ምናምናም እንደዚህ ነበሩና እግዚአብሔር መልካም ነው። እግዚአብሔር ታላቅ አምላክ ነው እና ምስክር ነኝ እኔ። ማለት አገልግሎትህንም ከዴቅ ጋር አብራችሁ በተለያዩ የአብያተ ክርስቲያናት ህብረት በሚያዘጋጁት ስልጠናዎች፣ ስብሰባዎች ላይ አብራችሁ ስትገኙ ምናምን አይ ነበረ። እግዚአብሔር በውስጥ ያስቀመጠውን ነገር የሚታይ ነበር። አሁን ተናግሬው ማላውቀው ከአንተ ጋርም ያላወራ ነው። የሚገርም ያኔ ቤት አስለቅቀው መዝሙር መስማት ምናምን ብለው ሙስሊሞች ነበሩ አካባቢውና ስትመጣ እኔ ገና ጌታን ማወቄ ነበረ እና አዲስ ነኝ፣ ግን መዝሙር ስሰማ ነበር። ትዝ ካለ ከወንድሜ ጋር መዝሙር እየሰማን ነው አንተ አንኳኩተህ የመጣው ግቢ ውስጥ። እና እኔ ብቻዬን ስለምኖር ትንሽ ስለሰፋኝ በእግርም ከዚህ እዛ ድረስ ከምመጣ ለምን ጫፍ አካባቢ አንድ ክፍል ተከራይቼ ይሄን አላከራየውም እያልኩ እያሰብኩ እያለ ነው አሁን በኋላ ሲገባኝ የእግዚአብሔር ስራ እንደሆነ፣ ለአንተ የተዘጋጀ እንደሆነ የገባኝ። እና አጋጣሚ አንኳኩተህ መጣህና እንደዚህ እንደዚህ እና መዝሙር ስንሰማ የጆን ዘጸአት ነበርና ክርስቲያን ነህ አልከኝ። አዎ እንደዚህ እንደዚህ አልኩ። እንዲህ እንዲህ ብለህ ነገርከኝና okay እንደዚህ ከሆነ it's okay በቃ ግቡ፣ እኔ እዚህ ጋር ሆንና ሌላ እፈልጋለሁ አልኩኝ። እና እግዚአብሔር የሚገርም አምላክ መሆኑን፣ የሚደንቅ አምላክ መሆኑን በአንተ ጋር ያስቀመጠው በመሃል እኔም ወደዚህ ሀገር መጣው፣ እዛ የተለያየ ጊዜ እንገናኝ ነበር እንዲህ የቸርቾች ምናምን ፕሮግራም ላይ፣ ግን በዚህ በ social media ላይ እግዚአብሔር በአንተ ሲሰራ አይ ነበረ። ከዛ ባሻገር ግን አሁን የምመሰክረው በራሴ ህይወት ነው። ብዙዎቹ እያሉ ነበረ፣ የየራሳችንን ነው የምንናገረው። እና of course በጌታ ነኝ፣ አገለግላለሁ፣ ቤተክርስቲያን እሄዳለሁ፣ እመጣለሁ፣ እገባለሁ። ግን traditional ክርስቲያን መሆን በቃ ዝም ብሎ የልምድ ምናምን ነገር፣ ግን ያ የነበረው ከእግዚአብሔር ጋር ከጌታ ጋር ያለው ነገር ግን I don't know አላቅም፣ ግን ጠፍቶ ነበረ። እና በዚህ ሚዲያ ላይ ያንተን ፕሮግራም ሳይ የሆነ የመጀመሪያ ሳይ ቀጥ አልኩኝ። አንደኛ አውቃለሁ፣ ሁለተኛ የሚያልፈው ነገር የሚነካ ነገር ነው። ጌታ ኢየሱስ አልኩ። ይሄ ነገር የሆነ የነበረ የጠፋብህ በኋላ ስታገኘው የሚሰማ ስሜት የለም፣ just like that ማለት ነው። እና ጌታ ሆይ አልኩኝ። ከዛ በኋላ እግዚአብሔር በህይወቴ እንዴት እንደመጣ፣ እንዴት ነገሮች እንደለወጠ፣ እንዴት እንደሰራ እኔና ቤቴ ምስክር ነን። እና አንድ ቃል ኤርሚያስ በዘብ ጠባቂዎች አደባባይ በግዞት ሆኖ አንድ ቃል ሊናገር ነበረ። አንተን አሁን ሰው ነህ፣ የእግዚአብሔር ጸጋ ነው በአንተ የሚሰራው፣ ምንም ጥያቄ የለውም። እንደውም አሁን እያልከን ያለው እኮ ለእኛ እግዚአብሔር ለሚያዘጋጀው ትውልድ ትምህርት እየሰጠ ነው። አንደኛ መንፈሱን ስሙ፣ ድምፁን ስሙ፣ በራሳችሁ መንገድ አትሂዱ። ሁለተኛ disciple ስታደርጉ መልአክ ሆናችሁ አይደለም፣ ከነ ድክመታችሁ ድካማችሁን እያሳያችሁ። ምክንያቱም disciple የምታደርጉት የሚወድቅ የሚነሳ ሰው ነው። ምንድን ነው? ስለዚህ እግዚአብሔር በአንተ እያደረገ ያለው ትውልድ እያዘጋጀ ነው፣ እያስነሳ ነው። እና ኤርሚያስ ሊመለስ ላለው ሕዝብ ተስፋ ይሰጥ ነበር። ሊመለስ ለተፈለገው ሕዝብ በግዞት የነበረ፣ even እሱ ራሱ በግዞት ነው ያለው፣ በዘብ ጠባቂዎቹ እስር ቤት ውስጥ ሆኖ እንደዛ ተይዞ ግን ተስፋ ይናገር ነበር። ያለበትን situation አስብ። በብዙ ነገር በሰውኛ ሲታይ ከባድ ነው። ከቤተሰብ ርቀህ በሁኔታዎች እግዚአብሔር ግን ሊሰራ አልከለከለውም። ገባህ? እና ምን ይላቸዋል ኤርሚያስ ምዕራፍ 33 ላይ? ይሁን እንጂ ይላል ፈውስንና ጤንነትን እንደገና እሰጣታለሁ ይላል።
አሜን።
ሃሌሉያ።
አሜን።
ሕዝቤንም እፈውሳለሁ፣ በብዙ ሰላምና በእርጋታም እንዲኖሩ አደርጋለሁ ይላል። ጌታ ስሙ ይባረክ።
አሜን። Powerful.
እግዚአብሔር እየሰራ ያለው ይህንን ነው። ህዝቡን መመለስ ፈልጓል።
አሜን።
ገባ? ምንም ጥያቄ የለውም። 30፣ 20፣ 200፣ 100 ቢበዛ maximum ሆነን ነው ሰሜን አሜሪካ፣ አውሮፓ፣ ካናዳ ምናምን ያለ ነው church ተብሎ፣ local church ተብሎ። እግዚአብሔር ለምንድን ነው በዚህ ነገር አልፎ እየሰራ ያለው፣ በሺዎች የሚቆጠሩ ሰብስቦ እየሰራ ያለው ካልክ እግዚአብሔር ሊመልስ የፈለገው ትውልድ አለ።
አሜን።
ገባ? ጌታ ስሙ ይባረክ። ስለዚህ ብዙዎች እኮ ተወልደዋል፣ ብዙዎች እኮ አገልጋይ ሆነዋል። ነገር ግን ዳዊት በዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ ተብሎ ግን የተጻፈለት ለዳዊት ነው። አንዳንዶቹ ታሪካቸው በነገስታት ታሪክ ተጽፎ የለምን እየተባለ ነው የታለፈው ዝም ብሎ። Even እኮ ንጉሥ ሆኖ ዘውድ ይዘው ምናምን ነበሩ እና
Thanks so much. You come long way with me. ረጅም ጉዞ መጥተሃልና ተባረክልኝ። ዘመንን ይባርክ። ብቻው ከዛ ታች ያሉትን ሰዎች ላስገባ Hero for Jesus።
ፓስተር፣ ሰላም ለእናንተ ይሁን። እንኳን ተወለድክ። Happy birthday ፓስተር።
አሜን፣ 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 አሜን።
አልዬ፣ አንድ ደቂቃ፣ አንድ ደቂቃ ከይቅርታ ጋር እኔን አውርደኝና ሶስት
ከወንበር ገፍትሮ ሳይጥሉ ልውረድ ቶሎ እየጠበቀ ነው እና እንኳን ተወለድክ፣ እንኳንም አንተ በእውነት ለዚህ ዘመን ስጦታችን ሆንክ። እኔ ብዙ ነገር ያው አንተን ሳውቅህ 9 ዓመት ምናምን ይሆነኛል እና ያኔ ህፃናት ልጆች ሰብስበህ መካከላቸው ቁጭ ብለህ ስታስተምር እኔ ገና ከእስልምና ወደ ጌታ የመጣበት ጊዜ ነውና ፓስተር አሊ ይላል እንዴ፣ እኔ ብቻ በዓለም ላይ ወደ ጌታ የመጣው መስሎ ነበር የታየኝ እና ለካ ይቻላል እንዲያልኩ ፓስተር መኮንም ለካ እንደዚህ የእግዚአብሔርን ቃል ማስተማር እንደዚህ ይቻላል። በጣም በጣም በቃ proud ሆንኩኝ በአንተና ከዛን ቀን በኋላ ወደድኩ ወደድኩ። ባገኘሁት አጋጣሚ ሁሉ አብሬህ ነኝ እና በጣም ነው የምወድህ፣ በጣም ነው የማከብርህ። አንተ special ለእኔ በጣም በእውነት አባቴ ነህ ብል አላፍርም። ምክንያቱም ድካሜን ነግሬህ ድካሜን ስብከት አላደረግከውም። እንደውም እንድጽናና ሪችዬ አንቺ እኮ ብርቱ ሴት ነሽ፣ እግዚአብሔር እኮ በአንቺ ላይ ብለህ future ኤን ትነግረኛለህ። በድካም ውስጥ ሆኜ ደክሞኛል ፓስተርዬ ስለ እንኳ እንደ ቅርብ እንደ አባት አባቴ ያሳየኝ የነበረውን የስጋ አባቴ ያሳየኝ የነበረውን ፍቅር አንተ ውስጥ አይቼዋለሁኝ። ብዙ ሰው አብሽር አይዞሽ አብረንሽ ነኝ ብለውኝ ርቀውኝ አይቻለሁ እና ደግሞ ይከፋኛል፣ sensitive ስለሆንኩ ማለት ነው። እና ብቸኝነትም ይሰማኛል እና አንዳንድ ጊዜ ጌታ ሆይ መታቀፍ ፈልጋለሁ ወይም የሚያወራኝ ሰው ፈልጋለሁ ስል ትደውልልኛለህ። ባላነሳው እንኳ ምን ያህል እግዚአብሔር አንተ ወደ ህይወቴ እንዳመጣህ በጣም ሳስብ ደስ ይለኛል። ፓስተር ደውሎልኛል፣ በቃ እግዚአብሔር already ሰምቷል ሰው እንደሚያስፈልገኝ ብዬ እንትን ላለሁና ጽናናለሁ። መጽናኛ ይሆንሃል። በቃ ሰው ጥሪ ብባል ተያዥ ቢያስፈልገኝ አንተን ነው የምጠራው። ይሄን ስል ብዙ ሰው ያውቃል። አንተ በእውነት እግዚአብሔር ይባርክህ። ለእኔ ትልቅ ቦታ አለ። ጠዋት ላይ birthday ህን ትናንትና ሌሊት ላይ ነው እና ልክ በዚህ ሰዓት የፓስተር እኮ ልደቱ ነው የሚል ውስጤ ሀሳብ መጣ። በእውነት ቀኑን አላወቅኩትም እና የፓስተርም ልደት ነው ልደት ነው ይለኛል ውስጤ። እንዴ ቆይ ብዬ በጣም ስለነጋ ወደ እንትንም አላየሁኝም፣ ወደ ፌስቡክ ምናምን አልገባሁም እና ጠዋት ስነሳ የኮኪዬን post አየሁኝና ደስ አለኝ። እንዴ ለካ ፈራኦልን እንደውም happy birthday ብዬው ወጥቼ የፓስተር ልደት ነው ይለኛል ውስጤ እና ገረመኝ በጣም። ከዛ ጠዋት ላይ ስነሳ ልክ ፎቶውን ፈለግኩና post ለማድረግ ይሄ ቃል ውስጤ የመጣ ኢሳያስ ኢያሱ ምዕራፍ 1 ቁጥር 17 ላይ በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ካንተ ጋር እንደነበረ ብቻ sorry ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን ይላል እና ይህንን ያሉት ህዝቡ ናቸው። እግዚአብሔር ብቻ ከአንተ ጋር ይሁንና የረገጥከው ምድር ትወርሳለህ አሉት። ኢየሱስ ጌታ ነው። ስለዚህ አንተም ብቻ እግዚአብሔር ከአንተ ጋር ይሁን እንጂ የረገጥከው ምድር እግዚአብሔር ያስወርስሃል። ትውልድን ከዚህ በላይ ይሰጥሃል። የብዙዎች መጽናኛ እግዚአብሔር በአንተ የፈረሰውን ድንኳን የሚያድስበት ማደሻው መሳሪያው አድርጎ የሚጠቀምብሃል። ይሄን ደግሞ እያየነው ነውና
አሜን።
ደግሞ እግዚአብሔር ልጅ እንዳለች የዛሬ ዓመት ደግሞ I wish እግዚአብሔር ይሰማናል። አብራችሁ ተሰብስባችሁ ልደታችሁ
አሜን አሜን።
ነው። በጣም ነው የምወድህ። ደግሞ በጣም ብዙ ቤተሰብ ሰጠህን። እነዚህም ሁሉ ቤተሰብ አደረግከን። የሚገርምህ አንድ ላይ እኮ እየኖርን እንዲህ አይነት የልብ መተሳሰር የለም ብዙ ብዙ ቦታ። አሁን እኮ በቃ Body of Christ ን ሳይ ሁላችንም ከየትኛው ቦታ ሄደው ነው እኔ የሚሰማኝ feeling እነሱም እንደሚሰማቸው ተስፋ መስዬ ሳያት ደስ ይለኛል። ኮኪዬ እነ ናሂን ሁሉ ሳያቸው የሆነ አንድ ቤተሰብ እንዳለኝ ይሰማኛል። እና ያንን ፍቅር እንዲህ እንድንተሳሰብ እንድንዋደድ አድርገህናል። ብዙ ስራ በዚህ ትውልድ ላይ ሰርተሃል እና ይሄ ደግሞ ጅማሬ ነው። ከጅማሬ ግን እግዚአብሔር ፍጻሜህን እንዲያሳምረው ነው የምጸልየው። 84 ዓመቱ ላይ ነዋ። ዛሬም ብርቱ ነኝ እንዳለ እንደ ካሌብ በስተርጅናም እየበረታህ እንድትሄድ በኢየሱስ ክርስቶስ ስም ይህ የዘወትር ጸሎቴ ነው። በጣም ወዳለሁ ፓስተር። Happy birthday።
ብሩክኝ፣ thank you so much ብሩክኝ። አሜን።
ቦታ ልለቃለሁ።
Wow፣ ይሻልሻል። ማሌት እንዬ ትጨርስና ከዛ ዩሮፖች እንትን ትላላችሁ። ይቅርታ በጣም። እኖ እንዬ።
እንዴት ናችሁ?
ጌታ ይመስገን። እንዬ good to see።
እንግዲህ ብዙ አላወራ፣ ይቅር በሉኝ ቀድማችሁ የገባችሁ ሰዎች። ፓስተሬ ለእኔ እንኳን ተወለድክልኝ፣ እንኳን ተወለድክልን አይደለም የምለው፣ እንኳን ተወለድክልኝ። ታውቃለህ፣ እኔ አንተን ያወራው ተገድጄ ነው። ጊዜው ሲደርስ መስክሪ ስትለኝ፣ አውሪ ስትለኝ አወራለሁ። ግን መልሰው ሲገፉን አይቻለሁ። አንተ መጣህና ድጋሚ ኢየሱስ እንድል ረዳኸኝ። ድጋሚ ቁጭ ብዬ የእግዚአብሔርን ቃል እንድማር እንድሰማ መዝሙር እንኳን መስማት አልችልም ነበር። አጥፍቼ እኮ ነው፣ ግን ጥፋቴ ገብቶኝ ይቅርታ መጠየቅ ዋጋ ያስከፍላል። ይሁን ትምህርት አይደለ? ነገ የሚወድቁትን እንደ እኔ ግራ የገባቸውን እንዳድን ነው። Proud ባላደርግም በጥፋቴ ግን ለእኔ እንኳን ተወለድክልኝ፣ እንኳን ተወለድክልኝ። በጣም ብዙ አመት ኑር፣ ብዙ አመት። በጣም ነው የምወድክ የእውነት የእውነት። እኔ እንደዚህ እኮ ሆንኩኝ ብዬ የቤተ ክርስቲያን መሪ ጋ ሄጄ ነበረ። አሁን ቅድም ስትናገር ነበረ፣ ጥፋታችሁን ያገዝፉባችሁና የእግዚአብሔር ልጅነታችሁ ጥያቄ ውስጥ ከተውት ኢየሱስን ይቀሟችኋል፣ ኢየሱስን እንድትለቁት ያደርጋችኋል እያልክ ነበር። እሱን የገጠመኝ ከየት አመጣሽዋለኝ? አጥፍቻለሁኝ ጸልይልኝ ብዬ ነው የሄድኩት። እንዴ ሰው ተምሮ ያጠፋል እንዴ? ይህንን አጥፉ ሂዱና ተብሎ ያጠፋል አልመሰለኝም። ከዛ ኢየሱስን እንዳለቀው ፈርቼ የትኛውን ቤተክርስቲያን አልሄድም ብዬ ቤቴ ቁጭ ብዬ ሰማው። ይሄ ሁሉ ሲሆንብኝ ግን አለ ደግሞ ሌላ ፓስተር የሚሰማ፣ የማይፈርድብን፣ የሚጸልይልን። ኮካ ሁሌ ነው የምትነግረኝ፣ አለች ወይ ያለ ነው ትለኛል። ግቢ ተማሪ ትለኛለች። እወዳለሁ።
ያልኳት ናፈቅ ይኸው እግዚአብሔር የማገለግለው ጌታ ፊት ልቤ ራርቶ ናፈቅ። ያቺ ልጅ አሁን አንቺ መሆንሽን አላወቅኩም። እኔ ባቅ እንኳን እንዲታወሪ አልፈቅድም ነበር። እግዚአብሔር ምስክ አንቺ መሆንሽን አላወቅኩም። Shock ነው ያደረግኩት። እኑዬ I'm proud ስለ ቆምሽ የጌታን ምሕረት አይቻለሁ። የጌታን ድንቅ ስራ እግዚአብሔር ይባርክሽ። እኑዬ I'm proud of you። በጣም ነው የምወድሽ።
መኖር ደክሞኝ እናቴ ብቻዋን እንዳትሆን በቃ አንድ ላይ ውሰደና በቃ ብያለሁ። ከዛ ግን ለካ ተስፋ አለኝ። እወዳለሁ። በቃ ብዙ አመት እያገለገልክ ሳይደክምክ ኑርልኝ። እሺ።
አይዞሽ፣ እንወድሻለን። ሁላችሁም እስኪ እንደምትወዷት ንገሯት፣ እንደምትወዷት ንገሯት። እኑዬ we love you እኑ። እንኳን የሚያጠፋ ብዙ ነገሮችን የሚያጠፋ እንባ ተቀይሮ የደስታ እንባ ስለፈሰሰ ጌታዬን አመሰግናለሁ። We love you እኑ። ሁላችሁም በሏት፣ እንወድሻለን። በተወደድንበት ፍቅር እንወድሻለን። ስለዛ አገልጋይ ስለዛ መሪ ደግሞ ምህረት ለእኔ ያድርግልን። በቃ አልቻለም። ክፉ ሆኖ እኮ አይደለም፣ አልቻለም። ያንን አደለ ሰው offer ሊያደርግ የሚችለው ይሄንን ነው። የተደረገልሽ ምህረት ግን ይበልጣል። እሺ፣ እንወድሻለን። ሁላችንም የምንጠየቀው እኔ ወድቄ ስለተነሳው ነው የራራውልሽ። እኔ ተጎድቼ ስላየው ነው። እሱ አልወደቀም። ከመድረክ መድረክ ነው እዛ ጋር የወጣው። ስለዚህ ምንም ላይ ክፉ ሆኖ አይደለም። ሰው የሚያውቀውን አይደለም የሚሰጠው አይደለም ወይ? እግዚአብሔር እኮ ይኸውልሽ ቶዮታ ሲበላሽብሽ መኪና ትራክተር ገራዥ አትሄጂም። ቶዮታ ጋር እኔ እዚህ ጋር መጥተው የሚፈወሱት በዛ ቁስሉ ስላለፍኩ ነው፣ በዛ ውርደቱ ስላለፍኩ ነው። እንኳን ተነሳሽ። I'm proud of you። ደስ ብሎኛል። እንኳን አለቀሽ። ጌታ ይመስገን። ደግሞ ዛሬ በመመስከርሽ ብዙ ለውጥ አለ፣ በጣም ብዙ ለውጥ። ለምለምዬ ተባረኪ። I think stuck አድርጋለች። ጌታ ይመስገን።